አቤት አቤት፣ ጸሎት ይጀመርና ስልክም ሲደውል ቆይች ስልክ ወሳኝ ነችና pause ያደርጓታል ጸሎቷን። ከዛ መለዩን እንዴት ነው ወገኖች፣ እግዚአብሔር እያነጋገርን አንድ የወረዳ ባለስልጣን ብናገኝ ስልክ ቢጠራ እንመልሳለን። እንኳን አይደለም ወደነ ጠቅላዩ አንድ ባለስልጣን ፊት እድል ገጥሞን ብንገባ እንኳን ስልክ እንጀ በኒኩለር በድሮን በምን እንቀጥቅጠው ብንል ሰይጣን መንፈስ ነው፣ አይቀጠቀጥም። ሰይጣንን የሚቀጠቅጠው ጸሎት ነው። በስመ ሥላሴ አማት የምናደርሰው ጸሎት ነው። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ልታርቁት ልታስወጡት የሚዘመረው እየቆረቡ ነው። ንስሐ እየገቡ ነው። ደቀ መዛሙርቱ የዘመሩት ቆርበው ነው። በገና የሚደረደረው እየቆረቡ ነው። በሰንበት ትምህርት ቤት የምስጋና ልብስ ለብሰን ታቦት ብናጅበው እየቆረቡ ነው። አገልግሎት እየቆረቡ ነው። በቅዳሴ ላይ የግል ጸሎት ማድረስ ማለት በፀሐይ ብርሃን ላይ አይታየኝም ብሎ ሻማ እንደማብረት ነው። አልታያችሁ? የፀሐይ ብርሃን ላይ ጨለማ ነው ሻማ አብሩ እንደማለት ነው። ዛሬ እኛ አልከብር ብለን ተቸግረን እንደሆነ እንጂ የእግዚአብሔር ቃልማ በካህናቱ ቡራኬ ይለወጣል። አፈሩ እምነት ሆኖ ቁስል ይፈውሳል፣ ሕሙማንን ይፈውሳል። ከአፍ በሚወጣው ምራቅም ቢሆን ታጠብ እንጂ እንዲሁ በእግዚአብሔር ፊት ስመ እግዚአብሔር አትጥራ ይላል እኮ መጽሐፈ ሰዓታት። ሰው ለማናገር እንኳን ታጠብ ታጠብ በፎጣ ጠረግ ጠረግ አለናል። ጠዋት አሁን ሰው ቢያንኳኳ ጭራሽኑ ደግሞ ትዝ የማይለን ደግሞ አለ። እንኳን አንድ ላይ ሊጸልዩ አንድ ላይ የማይበሉ ባልና ሚስት በዝተዋል። እሷ ጓዳ ትበላለች፣ እሱ ሳሎን ይበላል። እሷ ቃና ቲቪ ታያለች፣ እሱ አርሴናል ምናምን ያያል። ይህ እሱን አይደለም ጉዳያችን። ቻናላችን ሊለያይ ይችላል። የጸሎቱ ቻናል እንኳን አንድ አሁንም ቢያንስ ግን ማስተዋል ራሱ ከእግዚአብሔር ነው የሚገኘው። በትምህርት ብዛት በተለያየ መድኃኒት ማስተዋል አይገኝም። በንባብ በማዳመጥ በመሳሰለው እውቀት ሊገኝ ይችላል። ማስተዋል ምንድን ነው? ማህሌቱ ምንድን ነው? ቅዳሴው ተንሱ ለጸሎት እያልኩ ነው። ምን እያልኩ ነው? ዲያቆኑ እያለ ነው። ምን እያለ ነው? ምን እያለ ነው? በቃ የምታንቀላፉ ተነሱ እያለ ነው። እለትነብሩ ተንሱ እያለ ነው። የተቀመጡትን ተነሱ እያለ ነው። በቃ በአካላዊ ጉዳይ ብቻ ነው። ማስተዋል ማጤን። ወደ ምስራቅ ተመልከቱ እያለ ነው ቅዳሴው ላይ ዲያቆኑ ምን እያለ ነው? ዞር ብለን ወደ ምስራቅ እንድናይ ነው። እሱ ነው ጉዳዩ። ምስራቅ ገነትን፣ ምስራቅ ምጽአቱን፣ ምስራቅ ድንግል ማርያምን የመሳሰለው አሁን ማስተዋል እያንዳንዱን ማጤን ማሰላሰል ማለት ነው። ስለዚህ ማስተዋል ራሱ የሚገኘው በጸሎት ነው። ኃይል አሁን ብዙዎቻችን ያጣነው ጽናት፣ ጽናት ከማንም የሚገኝ? ከእግዚአብሔር። ስለዚህ የእግዚአብሔር ጸጋ እንዳይርቀን እንዲቀርበን ጸሎት። ሌላው ጸሎት ከክፉ ለመራቅ ነው። ከክፉ የምንርቅበት፣ ከክፉ አድራጊው ከዲያብሎስ ስራ የምንርቅበት፣ የእግዚአብሔርን ኃይል አግኝተን ክፉ መንፈስ የምናርቅበት መሳሪያ ቢኖር ጸሎት ነው። ሰይጣን እንደ ጸሎት የሚፈራው ጥይት የለም። ትህትና፣ በጎ ስራ፣ እያንዳንዱ መልካም ነገር ሁሉ ሰይጣንን ያርቃል። የዚህ ሁሉ ማሰሪያውና ከባዱ ለሰይጣን ጸሎት ነው። ገና በስመ ሥላሴ አማትበል ስንጸልይ ይካዳል። እሱን መካዳችንን እየመሰከርን ምንም በደለኛ ብንሆን፣ ምንም ኃጢአተኛ ብንሆን፣ የሚገርማችሁ ጸሎቱ ለእኛ ባይሰማን ሰይጣን ይሰማል። በደንብ አድርጎ ይሰማል። እኛ ሐሳባችን ቢሰረቅ እሱ ግን ቢያንስ መጸለያችንን ነው የሚያየው። የሚጸልይ ሰው የታጠቀ ወታደር መስሎ ይታየዋል ይላል ዮሐንስ አፈወርቅ። የሚጸልይ ሰው ሰይጣን እኮ የታጠቀ ወታደር መስሎ ይታየዋል። የታጠቀ ወታደርን ማን ይደፍረዋል? ሌባና እነዚህ እንኳን እንደው የተለያየ ሸዋሸዋ ነው ምናምን ይባላል እንስራ የሚለው መሳሪያ የያዘውን ማን ይደፍረዋል? ግን እኮ መሳሪያ የያዘው ሰውዬ እኮ ያንቀላፋ ሊሆን ይችላል። ግን ልቡን አያውቅም ሌባው መሳሪያ መያዙ ነው። ሌባ ወንበዴ የተባለ ዲያብሎስም ልቡ ተሰርቆ እየደከመው እየዛለ አንድ ሰው ቢጸልይ ልቡን አያውቅም። እየጸለየ መሆኑን፣ ጸሎት መጽሐፍ መያዙን፣ ማማተቡን እሱን እያየ ብቻ ታጣቂ ነው እያለ ይሸሻል። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ከእናንተ አይርቅም። የማቴዎስ ወንጌል ምዕራፍ 17 ቁጥር 21፣ ማቴዎስ 17 ቁጥር 21። ሰይጣንን ማባረሪያው ድል ማድረጊያው ያለምንም ጥርጥር ጸሎት ነው። በስመ ሥላሴ ጀምረን በስርዓተ ጸሎት መሰረት ስንጸልይ ክፉ መንፈስን የምናርቅበት፣ በዚህ ዓለም ላይ ክፉ መንፈስን የምናርቅበት ሌላ መሳሪያ አልተሰራም። ድንገት ክፉ መንፈስን ማቅረቢያ ሊሆን ይችላል። ሰው የሚጎዳ ዓለም የሚያጠፋ ሊሆን ይችላል። እንደው በኒኩለር በድሮን በምን እንቀጥቅጠው ብንል ሰይጣን መንፈስ ነው፣ አይቀጠቀጥም። ሰይጣንን የሚቀጠቅጠው ጸሎት ነው። በስመ ሥላሴ አማት በምናደርሰው ጸሎት ነው። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ልታርቁት ልታስወጡት አትችሉም። ስለዚህ ክፉ መንፈስ ከራቀ ደግሞ ማን ይቀርበናል? መንፈስ ቅዱስ፣ የቅዱሳን መላእክት ጥበቃ፣ የጻድቃን የቃል ኪዳን አሁንም በጸሎት ያጽናል።